በዓለም ዙሪያ ላላችሁ ቅዱሳን በሙሉ የእግዚአብሔር ቃል በልቤ የተቀመጠውን የእግዚአብሔርን ቃል ዛሬ ደግሞ እንካፈላለን። እግዚአብሔር ስሙ የተባረከ ይሁን። ጌዲዮን የሚል ነው ዛሬ የምንመለከተው። ጌዲዮን ማን ነው የሚለውን ነገር ስንመለከት ጌዲዮን ምድያማውያንን ያሸነፈ የመጽሐፍ ቅዱስ ዳኛ፣ መሳፍንት፣ ነቢይና የጦር መሪ ነበር። ሶስት ነገሮች በዚህ በጌዲዮን ሕይወት ውስጥ እናያለን። ማን ነበረ ብለን ጌዲዮን ስንመለከት ጌዲዮን እስራኤላውያን በምድያማውያን መከራቸውን እያዩ ባሉበት ጊዜ እግዚአብሔር ከጩኸታቸው የተነሳ ያስነሳው የጦር መሪ ነበር። በመሳፍንት መጽሐፍ ላይ 12 መሳፍንቶች ተነስተዋል። 6 ታላላቅ መሳፍንትና 6 ደግሞ ታናናሽ መሳፍንት ተብለው የሚጠሩ ተነስተዋል። ከነዚህ መካከል ጌዲዮን አንዱ ነው። አንዱ መሳፍንት ነው፣ አንዱ ዳኛ ነው፣ ከዚያም ነቢይ ነው፣ ከዚያም ደግሞ የጦር መሪ ነው። የእሱ ታሪክ በመጽሐፍ ቅዱስ ውስጥ በመጽሐፍ መሳፍንት ውስጥ በደንብ ተገልጧልና ስናይ ጌዲዮን እስራኤላውያን ከምድያም ነፃ ያወጣ ብለን የምንለው ሰው ይሄ ሰው ማን ነው ብለን ከድሃ ቤተሰብ የተወለደ የእግዚአብሔር የጦር ሰው እንደገናም ደግሞ ጥበብ ብርታት የተሰጠው ሰው በ300 ሰዎች በ300 እስራኤላውያን ምድያማውያንን ድል ያደረገ ብዙ ሳይሆን 300 ሰዎች በተመረጡ እግዚአብሔር ባለው መሰረት እግዚአብሔር በሰጠው ዕቅድ መሰረት 300 ሰዎችን መርጦ እንደዚህ ምድያማዎችን የገጠመ ከዚያ ድል ያደረገ ሰው ነው። ጌዴዎያን ለአረማውያን አምላክ የበዓል መሰዊያ ያፈረሰ ስሙም ይሩበኣል ተብሎ የተጠራ ሰው እስራኤልን ከጠላቶቻቸው ድል አድርጎ እስራኤልን ያስተዳድር የነበረ ሰው ነው። እንግዲህ ስለዚህ በመጽሐፍ ቅዱስ ውስጥ በዚህ በመሳፍንት መጽሐፍ ውስጥ ስለሱ የተነገረው ነገር ማን ነው? በደንብ አድርጎ ፍንትው አድርጎ የሚያሳየን ጌዲዮን በእስራኤል ላይ አምስተኛ ዋና ዳኛ የነበረ መሳፍንት ነው። በመሳፍንት መጽሐፍ ላይ ከተጠቀሱት መሳፍንት መካከል ማለት አምስተኛ ነው። ጌዲዮን በዕብራውያን 11 በእምነት ሰዎች የእምነት ሰዎች ተብሎ የእምነት አባቶች ተብሎ የተጠራ ሰው ነው። የጌዲዮን ስም ደግሞ የመጣው ጊዶን ከሚለው የዕብራይስጥ ቃል ሲሆን ትርጉሙም ጦረኛ ማለት ነው። የጌዲዮን ስሙ ጊዶን ከሚለው የዕብራይስጥ ቃል የመጣ ሲሆን ስሙም ጦረኛ የሚል ትርጉም ነው ያለው። የጌዲዮን ታሪክ በጣም የሚያስደንቅ ታሪክ ነው። እግዚአብሔር በኃይል የተጠቀመበት ሰው ጌዲዮን አምስተኛው ዳኛ የእስራኤል ታላቅ ሰው በመባል የሚታወቅ ይሄ የመሳፍንት መጽሐፍ ከምዕራፍ 6 ቁጥር 11 እስከ ምዕራፍ 8 ቁጥር 32 ላይ ታሪኩ የተመዘገበ የእግዚአብሔር ሰው። የጌዲዮን ታሪክ በጣም አስደናቂ ታሪክ ነው። እንግዲህ መጽሐፍ ቅዱስ ሲነግረን በደንብ አድርጎ ሲያስረግጠን ሰው ለ7 ዓመት ያክል ምድያማውያን እስራኤላውያን ከአማሌቃውያንና ከምስራቃውያን መጻተኞች ወረራ የገጠመበት እንደገናም ድል ያደረገበት ነው። ምድያም ማን ነው የሚለውን ነገር ስንመለከት ሚዲያም አብርሃም ሳራ ከሞተች በኋላ ኬጡራ ከምትባለው ሚስቱ የወለደው የአብርሃም ልጅ ነው ሚዲያም። እና የምድያም ዘሮች ደግሞ እንደገና ተነስተው ለእስራኤላውያን ደግሞ ጠላት የሆኑበትን ዘመን ነው የምንመለከተው። እየመጡ አስደናቂ ነገር ያደርጉባቸው ነበር። በጣም የሚያስደንቀው የምድያማውያን ክፋት እስራኤላውያኖች እስኪዘሩ ድረስ እስከዚያም በኋላ የምድሪቱ ፍሬ በደረሰ ጊዜ ሊታጨድ በደረሰ ጊዜ ሊበላ በደረሰ ጊዜ እየመጡ ያንን እህል የሚያጠፉ በጣም የሚያስደንቅ ነው። እስራኤልን በችግር የመቱ በ7 ዓመት ያክል መከራ ያሳዩአቸው ሰዎች ናቸው። በጣም አስደናቂ ነገር እግዚአብሔር ሲነግረን እንግዲህ በዚህ ታሪክ ውስጥ እነዚህ ጠላት ሆነው የተነሱባቸው ምድያማውያኖች ከአብርሃም የተወለዱ ከኬጡራ አብርሃም የወለዳቸው ናቸው። አብርሃም ግን ነገር ግን የእስራኤል ጠላት ሆነው ተነስተው እስራኤልን መከራ ያሳዩ ሰዎች ናቸው። በዚህ ጊዜ ነበር እግዚአብሔር ጣልቃ እንዲገባላቸው መሳፍንት ምዕራፍ 6 ከቁጥር 11 እስከ 14 ድረስ እስራኤላውያኖች የጮሁት። እስቲ እናነበዋለን። የእግዚአብሔር ቃል ምንድን ነው የሚለው በዚያ ክፍል ላይ የሚናገረውን ነገር እንመልከት። ምዕራፍ 6 ከቁጥር 8 ጀምሮ።
እግዚአብሔርም ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያን እጅ ከሚጋፏችሁም ሁሉ እጅ አዳንኋችሁ፣ ከፊታቸውም አሳደድኋቸው፣ አገራቸውንም ሰጠኋችሁ። እናንተንም እኔን አምላካችሁ እግዚአብሔር ነኝ፣ በምድራችሁም የተቀመጣችሁባቸው የአሞራውያንና አማልክት አትፍሩ አልኋችሁ። እናንተ ግን ድምፄን አልሰማችሁም። የእግዚአብሔርን መልአክ መጥቶ እስራኤል ከጮኸ በኋላ ማለት ነው። የእግዚአብሔርን መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊ ለኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ የነበረ የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱስ ወዴት ነው? ገርም ጥያቄ ነው የሚጠይቀው ጌዲዮን። አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል። እግዚአብሔር ባይተወን ኖሮ ለጠላቶቻችን አሳልፎ ባልሰጠን ነበር። ለእነዚህ ክፉ ጠላቶቻችን እግዚአብሔር ሰጥቶናል። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልን ከምድያማውያን እጅ አድን፣ እነሆም ልኬሃለሁ። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ እስከ ምናሴ ነገድ ሁሉ ይልቅ እየተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያማንም እንደ አንድ ሰው አድርገህ ትመታለህ አለው። እግዚአብሔር ስሙ የተባረከ ይሁን። እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝንም አንተ እንደሆንክ ምልክት አሳየኝ ብሎ እግዚአብሔር እስከ ጥግ ድረስ ምልክት አሳየው። በጣም አስደናቂ ነገር ነው። ለጌዲዮን እግዚአብሔር ከእሱ ጋር መኖሩን በዚያ በብሉይ ኪዳን ዘመን እንግዲህ አባቶቻችን ከተለማመዱት ልምምድ የተነሳ ይህን አይነት ነገር አለ። ነገር ግን በጌዲዮን በዚህ በመሳፍንት መጽሐፍና በጌዲዮን ታሪክ ሕይወት ውስጥ ግን የተለየ ነገር ነው። ጌዲዮን አለ ምልክት የማይንቀሳቀስ፣ እግዚአብሔር ከእሱ ጋር መኖሩን ካልነገረው በስተቀር የማይንቀሳቀስ ሰው ሆኖ እናየዋለን። ይሄ ጦረኛ፣ የስሙ ስም ጌዲዮን ጦረኛ ተብሎ የተባለ የጦር ሰው በጣም አስደናቂ ነገር እኮ ነው። የሚደንቅ ነገር ነው። እንግዲህ ይሄ ሰው ይህንን ጥያቄ ጠየቀ። እግዚአብሔርም እስከ ጥግ ድረስ ሁሉን ነገር ነገረው፣ ሁሉን ነገር አሳየው፣ ሁሉን ነገር ሊገባው የሚችለውን ነገር ሁሉ አሳየው። ከዚያ በኋላ እግዚአብሔር ያደረገው ነገር የጦር እቅድ ነው የሰጠው። ከሰማይ ከእግዚአብሔር ዘንድ የጦር እቅድ መጣ። ድል ጠላቶቹን ድል ሊያደርግ የሚችልበትን መንገድ እግዚአብሔር ከሰማይ ያለው እንዲህ፣ እስራኤል እኔ በበዛሁት በሕዝቤ በዚህ ሁሉ ሕዝብ መካከል ሕዝብ ብዛት ነው ድል ያደረግኩት ብሎ እንዳይመካ። ስለዚህ ምን ማድረግ አለብህ አለው እግዚአብሔር። አሁን ወደ ውሃ ዳር ውሰዳቸው፣ በዚያም ደግሞ እንደ እኔ በምሰጥ በማዝ መሰረት የምትለያቸውን 300 ሰዎች ትለያለህ አለው። ከዚያ በኋላ እግዚአብሔር የእስራኤል አምላክ እግዚአብሔር ወደዚያ ወሰደው። ወደ ጦርነቱ ከመግባቱ በፊት የጌዲዮን ወታደሮች 32,000 ነበሩ። ነገር ግን እግዚአብሔርን በመታዘዝ በ22,000 ቀንሷል። መሳፍንት መጽሐፍ ምዕራፍ 7 ከቁጥር 2 እስከ 3 ድረስ ይናገራል። በጣም የሚያስደንቀው እግዚአብሔር ሰራዊቱን የበለጠ አሁንም መቀነስ ፈለገ። በእነዚህ ሁሉ ሕዝብ ድል አደረግኩኝ ብሎ እስራኤል እንዳይመካ አሁን ጌዲዮን ወደ 300 ሰዎች ብቻ እንዲቀረው ይናገራል። ምዕራፍ 7 ቁጥር 8 ድረስ እንሄዳለን። ምዕራፍ 7 ላይ ቁጥር 8 ምንድን ነው የሚለው? እግዚአብሔር ስሙ የተባረከ ይሁን። እንዲህ ያለ ከቁጥር 6 ጀምሮ፣ ከቁጥር 4 ጀምሮ እግዚአብሔርም ጌዲዮንን ሕዝቡ ገና ብዙ ነው፣ ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ፣ እኔም ከአንተ ጋር እሆናለሁ፣ ከአንተ ጋር ይሄድ ዘንድ የምለው እርሱ ከአንተ ጋር ይሆናል፣ እኔም ይህ ከአንተ ጋር አይሂድ የምለው እርሱ አይሄድም አለው። ሕዝቡንም ወደ ውሃ አወረደ። እግዚአብሔርም ጌዲዮንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻ አድርገው፣ እንዲሁም ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻው አድርገው አለው። በእጃቸውም ውሃ ወደ አፋቸው አድርገው የጠጡት ቁጥር 300 ነበረ። የቀሩትም ሕዝብ ግን ውሃ ሊጠጡ በጉልበታቸው ተንበረከኩ።
እግዚአብሔርም ጌዴዎን በእጃቸው ውሃ በጠጡት በ300 ሰዎች አድናችኋለሁ፣ ምድያማውያንንም በእጅ አሳልፌ እሰጣለሁ፣ የቀሩትም ሕዝብ ሁሉ ግን ወደ ስፍራቸው ይመለሱ አለው። የሕዝቡንም ስንቅና ቀንደ መለከት በእጃቸው ወሰዱ። የቀሩትንም በእስራኤል ሰዎች ሁሉ ወደ ድንኳናቸው ሰደዷቸው። 300 ሰዎች ግን በእርሱ ዘንድ ጠበቃቸው። የምድያምም ሰፈር ከእርሱ በታች በሸለቆ ውስጥ ነበረ። በዚያም ሌሊት እግዚአብሔር በእጅህ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ሰፈር ውረድ። አንተም ለመውረድ ብትፈራ አንተ ከሎሌ ከፉራህ ጋር ወደ ሰፈር ውረድ፣ የሚናገሩትንም ትሰማለህ። ከዚያም በኋላ ወደ ሰፈሩ ትወርድ ዘንድ እጅህ ትበረታለች አለው። እርሱና ሎሌው ፉራ በሰፈሩም ዳርቻ ወደ ነበሩበት ሰልፈኞች ወረዱ። ብዛታቸው እንደ አንበጣ የሆነ ምድያማውያን፣ አማሌቃውያን፣ የምስራቅም ሰዎች ሁሉ በሸለቆ ውስጥ ሰፍረው ነበረ። የግመሎቻቸውን ብዛት ቁጥር እንደ ሌላው በባህር እንዳለ አሸዋ ነበሩ። ጌዴዎንም በደረሰ ጊዜ አንድ ሰው ሕልምን ለባልንጀራው ሲያጫውተው፣ እነሆ ሕልም አለው፣ እነሆም አንዲት የገብስ እንጎቻ ወደ ምድያም ሰፈር ተንከባላ ወረደች፣ ወደ ድንኳኑም ደርሳ እስክትወድቅ ድረስ መታችው፣ ገለበጠችውም፣ ድንኳኑም ተጋደመ ይል ነበረ። ባልንጀራውም መልሶ ይህ ነገር ከእስራኤል ሰው ከኢዮአስ ልጅ ከጌዴዎን ሰፈር በቀር ሌላ አይደለም፣ እግዚአብሔር ምድያማውያን ሰራዊትን ሁሉ በእጁ አሳልፎ ሰጥቷል አለው። ጌዴዎንም ሕልሙንና ትርጓሜውን በሰማ ጊዜ ሰገደ። ወደ እስራኤልም ሰፈር ተመልሶ እግዚአብሔር የምድያማውያን ሰራዊት በእጃችሁ አሳልፎ ሰጥቷልና ተነሱ አለ። 300 ሰዎቹም በሦስት ወገን ከፈላቸው። በሁሉም እጅ ቀንደ መለከትን እና ባዶ ማሰሮ፣ በማሰሮም ውስጥ ችቦ ሰጠ። እርሱም እኔን ተመልከቱ እንዲሁም አድርጉ፣ እነሆም ወደ ሰፈሩ ብቻ በደረስኩ ጊዜ እኔ እንደማደርግ እንዲሁ እናንተም አድርጉ አለ። ከእኔም ጋር ያሉት ሁሉ ቀንደ መለከት ስንነፋ እናንተ ወደ ሰፈሩ ዙሪያ ሁሉ ቀንደ መለከታችሁን ንፉ፣ ለእግዚአብሔርና ለጌዲዮን በሉ አላቸው። ጌዲዮንም ከእርሱ ጋር የነበሩት 100 ሰዎች በመካከለኛው ትጋቱም በተጀመረ ጊዜ ወደ ሰፈሩ ዳርቻ መጡ። ቀንደ መለከቶቻቸውንም ነፉ፣ በእጃቸው የነበሩትን ማሰሮች ሰባበሩ። ሦስቱም ወገኖች ቀንደ መለከቶቻቸውን ነፉ፣ ማሰሮቻቸውንም ሰበሩ። በግራ እጃቸው ችቦውን በቀኝ እጃቸውን ቀንደ መለከቱን ይዘው እየነፉ የእግዚአብሔርና የጌዲዮን ሰይፍ ብለው ጮኹ። ሁሉም በየቦታቸው በሰፈሩ ዙሪያ ቆሙ። ሰራዊቱም ሁሉ ሮጠ፣ ጮኸም፣ ሸሸም። ሦስቱም 100 ቀንደ መለከቶች ነፉ። እግዚአብሔር የሰውን ሁሉ ሰይፍ በባልንጀራውና በሰራዊቱ ሁሉ ላይ አደረገ። ሰራዊቱም በጽራ በኩል እስከ ቤት ሺጣ ድረስ በጠባት አጠገብ እስካለው እስከ አቤል ምሖላ ዳርቻ ድረስ ሸሸ። የእስራኤልም ሰዎች ከንፍታሌምና ከአሴር ከምናሴም ሁሉ ተሰብስበው ምድያማውያንን አሳደዱ። ጌዴዎንም ምድያማውያንን ለመገናኘት ወረዱ፣ እስከ ቤት ባራ ድረስ ያለውን ውሃ ዮርዳኖስን ያዙባቸው ብሎ መልእክተኞቹን በኤፍሬም ወዳለው ተራራ አገር ሁሉ ሰደዱ። የኤፍሬም ሰዎች ሁሉ ተሰበሰቡ፣ እስከ ቤት ባራ ድረስ ውሃውን ዮርዳኖስን ያዙ። የምድያማውያን ሁለቱን መኳንንት ሐሬብንና ዜብን ያዙ። ሐሬብንም በሐሬብ አለት አጠገብ ገደሉት። ዜብንም በዜብ መጥመቂያ ላይ ገደሉት። ምድያማውያንንም አሳደዱ። የሐሬብንም የዜብንም ራስ ይዘው ወደ ዮርዳኖስ ማዶ ወደ ጌዲዮን መጡ እያለ ይናገራል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ታላቅ፣ እግዚአብሔር ኃያል፣ እግዚአብሔር ገናና አምላክ ነው። እና ስለዚህ እነዚህ ጌዲዮን 3 ምዕራፍ 8 ቁጥር 4 ላይ ጌዲዮንም ከ300 ሰዎች ጋር ወደ ዮርዳኖስ ደርሶ ተሻገረ፣ ምንም እንኳ ቢደክሙ ያሳድዱ ነበር እያለ ይናገራል። እግዚአብሔር ስሙ የተባረከ ይሁን። በእነዚህ በተመረጡ ሰዎች እስራኤል ድል እንዳደረገ እንመለከታለን። ጌታ ድንቅ አምላክ፣ ኃያል አምላክ ነው። ዛሬስ እግዚአብሔር ምን ያደርጋል የሚለውን ነገር ብንመለከት ከጌዲዮን ሕይወት የምንማረው አንደኛ እግዚአብሔር ትኩረታችንን ለመሳብ አስቸጋሪ ጊዜውን ይጠቀማል።
ልክ እንደዚህ አስቸጋሪ በሆነ ጊዜ እግዚአብሔር ለጌዲዮን ትኩረቱን እንደሳበና ጌዲዮን እንደተጠቀመ ያደርጋል። ሁለተኛ፣ እግዚአብሔር ከኛ በበለጠው ሳይሆን ባነሰው ሕዝብ እግዚአብሔር ድል ያደርጋል። ሶስተኛ፣ እግዚአብሔር ቅድሚያ የሚሰጣቸውን ነገሮች በእሱ መገኘት ያረጋግጣል። አራተኛ፣ የግል ታማኝነትና ለሕዝብ ጥቅም ቅድሚያ ሁኔታዎችን ያመቻቻል። አምስተኛ፣ እግዚአብሔር በእኛ የእምነት ሂደት ይታገሳል። ስድስተኛና የመጨረሻ፣ ስኬት የሚወሰነው በእኛ ሳይሆን በእግዚአብሔር ኃይል ነው የሚል ነው። ዛሬም ስኬት የሚወሰነው በእግዚአብሔር ኃይል እንጂ በእኛ ችሎታና በእኛ ኃይል አይደለም። እግዚአብሔር ታላቅ አምላክ፣ እግዚአብሔር ለእስራኤል ድል የሰጠ ድንቅ አምላክ፣ ኃያል አምላክ ዛሬም ከኔና ከእናንተ ጋር ነው። ከጌዲዮን ጋር የነበረ፣ ከእስራኤል ጋር የነበረ ያነ ድንቅ አምላክ ስኬት የሚወሰነው ዛሬም ወገኖች እንዲያስቡ በእኛ ሳይሆን በእግዚአብሔር ኃይል ነው። የእግዚአብሔር ኃይል፣ የእግዚአብሔር ገናናው ኃይል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ጳውሎስ ለእኔና ለእናንተ እንዲህ ነው የሚሆነው። የክብር አምላክ እግዚአብሔር ገናናና ኃያሉ ንጉሥ በኢየሱስ ክርስቶስ ስም በዚህ ጊዜ ጸልያለሁ። ይህን መልእክት የሚሰሙ አሁን ከሰሙት መልእክት የተነሳ በጌታ በኢየሱስ ክርስቶስ ስም የስኬት ቁልፍ አንተ እንደሆንክ እያሰቡ እንዲነሱ ጸልያለሁ። እንድትረዳቸው ጸልያለሁ። ነገራቸው እንድትሰራ ጸልያለሁ። ሰላም እንዲሆን ሰላም እንድታደርግ ጸልያለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ጌታ።